السلام عليكم ورحمة الله وبركاته። الحمد لله وحده والصلاة والسلام على من لا نبي بعده أما بعد። ይህ የዕለተ እሁድ ሻዕባን 20 1439 የተለያዩ ነጥቦችን የምንዳስስበት ፕሮግራም ሲሆን ዛሬ በአላህ ፈቃድ የምናየው ባለፈው ሳምንት ጀምረነው የነበረውን ፊልምና ድራማ ከየት መጡ፣ ከሸሪዓ አንጻርስ እንዴት ይታያሉ የሚለውን ርዕስ የመጨረሻ ክፍል ይሆናል። እነሆ ፊልምና ድራማ እስላም ላይ የተለጠፉ ነገሮች እንጂ ደጋግ ቀደምቶች ዘንድ የሚታወቁ ነገሮች አይደሉም ብለናል። ወደ አላህ መጣሪያ መንገድ ነው ብለን ከሆነ የምናደርገው ማንኛውም ወደ አላህ ያቃርባል የሚባልን ነገር ነቢዩ ዓለይሂ ሰላቱ ወሰላምና ሶሐቦች እስካላደረጉት ማድረግ አይገባም። ባህል ነው ልምድ ነው ብለን ከሆነ የምናደርገው የመጣው ከካፊሮች ከመሆኑ አንጻር የሙሽሪኮችና የካፊሮች መለያ በሆነ ነገር ከነሱ ጋር መመሳሰል በዲኑ እንደማይፈቀድ ጠቅሰናል። ይህ እንዳለ ሆኖ ፊልምና ድራማ እጅግ በጣም በርካታ መዘዞች አላቸው። በዋነኝነት ድራሞች የሚሰራጩትና ሰዎች የሚመለከቷቸው ረመዳን ላይ ሲሆን ነገሩ እጅግ በጣም የከፋ ይሆናል። ለረመዳን መዘጋጀት ያለብን በተውበት በመልካም ስራ እንጂ ከቁርአንና ከአላህ በሚያርቅ ነገር ሊሆን አይገባውም። ረመዳን ላይ የሚሆን ከረመዳን ውጪ ፊልምና ድራማ ማየት የሚያስከትሉት በርካታ መዘዝ አለ። ከዚህም አንዱ ጊዜን ማባከን። ጊዜ ለሙስሊም ህይወቱን ዱንያ ወይም አኼራ ላይ የሚጠቅመው ነገር ላይ እንጂ ጊዜውን ሊያሳልፍ አይገባውም። የሙስሊምን ጊዜ ያለ አግባብ የሚያቃጥል ድራማ የጊዜ ጠላት ነው። እንደዚሁ ደግሞ በርካታ ገንዘቦችም ያለ አግባብ እንዲወጡ ሰበብ ይሆናል። ድራማ ማሰልጠኛ ተቋማት ይመሰረታሉ፣ ትምህርት ቤቶች ይከፈታሉ። መሰልጠን የሚፈልጉ ሰዎች እየከፈሉ ይማራሉ። በዚህም ጊዜያቸው ይቃጠላል፣ ጉልበታቸው ይደክማል። ይሄ ሁሉ ተደርጎ የሚገኘው ጥቅም እዚህ ግባ የሚባል አይደለም። አቅልና ዲን ያለው ሰው በዚህ መልኩ እስላምን ኻድማለሁ ብሎ ሊያስብ አይገባውም። እስላምን መኻደም ከፈለክ፣ ጊዜህን በመልካም ነገር ማሳለፍ ከፈለክ እጅግ በጣም በርካታ የሰው ልጆች የሚጠቅሙ አላህ ዘንድም የሚያስኮሩና የሚያስከብሩ የሥራ መጃሎችና አጋጣሚዎች አሉ። ምዕራባውያን ፊልምና ድራማን በሩን ከፍተውት እዛው ገብተው አልቀሩም። ጊዜያቸው ሙሉ በሙሉም ወይም አብዛኛውን ለፊልምና ለድራማም አይሰጡም። በሳምንት ለውስን ሰዓት ቢያዩና ቢከታተሉ ነው። እጅግ በጣም በሚያሳዝን መልኩ ግን ሙስሊሞች ቀንና ማታ ላይ እጅግ በጣም ረዥም ሰዓታትን ለፊልምና ለድራማ እንደሚያቃጥሉ ጥናቶችና መረጃዎች ያሳያሉ። አኼራ ሒሳብ እንደሚጠብቀው የሚያውቅ ሰው አንዲትንም ደቂቃ ቢሆን አላህ ዘንድ በሚያስወቅሰው ነገር አያሳልፍም። እንደዚሁ ከፊልምና ድራማ ትልልቅ መዘዞች መሃል አንዱ ውሸት ነው። የድራማ ትልቁ መሰረቱ ውሸት ነው ቢባል ማጋነን አይሆን። በንግግርም በተግባርም ይዋሻሉ። አልፎ ሁሉ በውሸት ይምላሉ። ሳያገቡ አግብቻለሁ ይላሉ። ሳይፈቱ ፈትቻለሁ ይላሉ። ድራማና ፊልም የሚመሰረተው ገበያውም የሚሞቀው በእንዲህ አይነት ቅጥፈትና ውሸት። ውሸት የበሽታዎች ሁሉ በሽታ ነው። የመጥፎ ስነ ምግባሮች ሁሉ መነሻ ነው። ሙእሚን የተለያዩ መጥፎ የሚባሉ ባህሪዎች ሊኖሩበት ሊገኙበት ይችላሉ። ወላክን ውሸትና ክህደት ሙእሚን ጋር አይገኝም። ለድራማ ከሆነ ለማስተማር ከሆነ መዋሸት ይቻላል አልተባለም በዲናችን። ኡማውን ለማስተማር ብለን ዲንን ለመርዳት ብለን ዲኑ የከለከለውን ነገር ልናደርግ አይገባም። በሰዎች አእምሮ ልንጫወት አይገባም። ድራማና ትክክለኛ ትምህርትን ለይተው የማያውቋል። በድራማ መልኩ እየቀለደ የኩፍር ቃል የሚናገር ሌሎችን ሰዎች ወክሎና አስመስሎ እየሰራ በዲኑ ማይገባን ነገር ሲያደርግ የሚያዩ ማሰብ የሚጎድላቸው ሰዎች አሉ። እንደዚሁ ድራማቸውን ለማጣፈጥ ነገሮችን ለማስተሳሰርና ተመልካቾችን ለመሳብ ምንጫቸው ማይታወቅ ነገሮችን እየቀጠፉ የታሪክ ክታቦች ላይ ሁሉ ያልተቀመጡ የጓዳ ምስጢሮችን ሁሉ አስመስለው የሚሰሩበት አጋጣሚ አለ። በስሙ ድራማ እየተሰራ ያለው አካል ያላለውን አለ ሲሉ፣ ያላደረገውን ሲያደርጉ ይታያል። በዲኑ አንድ ነገር ሐራም ከሆነ ወደዚህ ሐራም ነገር የሚወስዱ ነገሮች በሙሉ ሐራምና ክልክል ናቸው። ለውሸት የሚዳርግ ድራማም ሐራምና ክልክል ይሆናል። እንዴት ብሎ አቅል ያለው ሰው፣ የህይወትን ምንነት የሚያውቅ ሰው ውሸትን ለማየትና ውሸትን ለመስማት እንዴት ብሎ ጊዜ ይሰጣል? እነሆ ነቢያችን ሰላቱ ወሰላም ኢማም አሕመድ ከአቡ ሁረይራ ባስተላለፉት ሐዲስ ፊትና እስኪስፋፋ ውሸት እስኪበዛ ድረስ ቅያማ አትቆምም ብለዋል ዓለይሂ ሰላቱ ወሰላም። ዲን ላይ ፊትና መብዛቱ ውሸት መስፋፋቱ የቅያማ መቅረብ ምልክት ነው። በማስተማር ስም በድራማ ስም ውሸት እስላማዊ ልብስ ለብሶ እየተስፋፋ ነው ባለንበት ጊዜ። እንደዚሁ ድራማ እኛ አስተማሪ ነው ብንለውም ጠቃሚ ነው ብንለውም ሽንፈታችንን ማንጸባረቂያ አንድ መንገድ ነው። ካፍሮች የጀመሩትን መንገድ በመከተላችን እነሱ የሚሰሯቸው ስራዎችን እስላማዊ ለማስመሰል እየጣረን ማቅረባችን ከካፍሮችና ከዲን ጠላቶች የተረፈውን እኛ ልናነሳ አይገባም። መሪዎች እንጂ ተጽዕኖ ፈጣሪዎች እንጂ ሌሎች እኛ ላይ ተጽዕኖ እያሳደሩ ከኋላ የምንሄድ ሊሆን አይገባም። ድራማ የሙስሊሞችን ጊዜያቸውን ጉልበታቸውን ሊጨርስ አይገባም። አስተሳሰባቸውን ሊቀይር አይገባም። አቅላችንን አስተሳሰባችንን ነቅተን ልንጠብቅ ይገባል። ምዕራባውያን ካፊሮች አኼራ ማያሳስባቸው ሰዎች ጊዜ ለማሳለፍ ብለው ኪሳቸውን ለመሙላት ብለው የተለያዩ ነገሮችን እየቀባጠሩ እየፈጠሩና እየዋሹ ፊልምና ድራማን አጣፍጠው በማቅረባቸው ብዙ ተከታታይን አግኝተዋል፣ ብዙዎች ላይ ተጽዕኖ አሳድረዋል በሚል እኛም በዚህ መንገድ በመጠቀም ኡማውን ማንቃት አለብን፣ ማስተማር አለብን ምንል ከሆነ መንገድ ስተናል። ኡማውን በቁርአን በሐዲስ በሰሐቦች መንገድ ማነጽ ማስተማር እንችላለን። ቁርአንና ሐዲስ የሌለበት የሰሐቦች አካሄድ ያልታከለበት ዳዕዋ መቼም ፍሬና ውጤት ሊኖረው አይችልም። ውጤት ያለው የመሰለንም እንደሆነ ጊዜያዊ ነው፣ በባህር ሲታይ ብቻ ነው፣ ዓቂባው አያምርም። የሰሐቦችን ሲራ በተለያየ መልኩ በፊልም በድራማ ተሰርቶ ምንድነው ሰዎች የተጠቀሙት? በጊዜው ከንፈር ከመምጠጥና ከማልቀስ ውጭ ማነው ከፊልምና ከድራማ ማስታወሻ ይዞ ቁጭ ብሎ ጠቃሚ ነጥቦችን የሚመዘግበው? አህዋሉ የሚቀየረውና የሚስተካከለው? ስሜታዊ ሆኖ ለጊዜው ማንም ሊያለቅስ ይችላል። ከጊዜ በኋላ ግን መደበሪያና ጊዜ ማሳለፊያ ነው የሚሆን። ምዕራባውያን ያደረጉትን ቢያደርጉ የሚከለክልና የሚያግድ ዲን የላቸውም። ካፍር በአላህ ተባረከ ወተዓላ ከመካድ የበለጠ የሚሰራው ወንጀል ሊኖር አይችልም። ስለዚህ የተኛውንም ነጥብ አንስተው ቢዳስሱ የተኛውንም የተቀደሰ አካል አስመስለው ቢሰሩ ከኩፍር የሚበልጥ ወንጀል የለም እነሱ ጋር። ላኪን እንደ ሙስሊም እንደ ሙእሚን ቀይ መስመሮች አሉብን፣ ክልከላዎች አሉብን፣ ግዴታዎችም ጭምር አሉብን። እነዚህ ሁሉ ሊገድቡን አደብ ሊያስይዙን ይገባል። እኔ ነቢይ ነኝ እያለ የሚያወራ ተራ ምስኪን ግለሰብ፣ እኔ አቡበክር ስዲቅ ነኝ እያለ የሚያወራ ምናልባትም ሰላቱን ጠብቆ የማይሰግድ፣ እኔ ዘይነብ ነኝ ፋጢማ ነኝ እያለች የምታወራ ምንም አይነት የሙስሊም ሴትን አኽላቅና አደብን ያልተላበሰች ሴት ነገ አላህ ፊት ሲቆሙ በምላሱ አቡበክር ነኝ ብሎ ስራው ሌላ የነበረ፣ በምላሷ ፋጢማ ነኝ ዘይነብ ነኝ ብላ ስራዋ ሌላ የነበረ እንደሆነ ምንድነው ሊሉ የሚችሉት? ጥቂት ማይባሉት ይሄን ስራ የሚሰሩት ከስሜታቸው ጋር ስለሄደ ነው፣ ጥቅምም ስለሚያስገኝላቸው ነው። ለዲኑ ተቆርቆረውና ተቆጭተው ቢሆን መጀመሪያ ራሳቸውን ባስተካከሉ ነበር። እስላም የከለከላቸውን ከማድረግ በታቀቡ ነበር። ወይላ አንዴ ከካፊሮች ጋር ከዲን እስላም መቶ መቶ የሚጋጭ ነጥብ አንስተው እየሰሩ ሌላ ጊዜ ደግሞ ሰሓባን ታላላቅ የዲን መሪዎች አስመስለው ለመስራት ባልሞከሩ ነበር።
የኢማን ድክመት ባይኖርባቸው ሙተለውን አይሆን፣ እዛም እዚህም አይሉ። ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ ወአርዳህ በዘመናቸው ቂሳ በማብዛት ሰውን መምከርና መገሰጽ የሚፈልጉ ሰዎች ሲበዙ እንዲህ አይነት ስራ ላይ የተሰማሩ ሰዎችን ያገዱበት ሁኔታ ነበር። ዑለሞችም ረሒመሁሙላህ ተዓላ እውቀት ሳይኖራቸው ዲንን ሸሪዓን ሳይማሩ ያለ የሌለውን ቅሳ እየተናገሩ ሰውን ለመገሰጽ የሚሞክሩ፣ አዳዲስ ነገሮችን እየፈጠሩ ሰውን ለማስፈራራትና ወደ አላህ ለማቅረብ ነው ብለው የሚናገሩ ሰዎችን አውግዘዋል፣ ተችተዋል። ሀከዛ ባለንበት ጊዜ ልብ ወለድ እያሉ ትረካ እያሉ ሰዎች ላይ ተጽዕኖ ለማሳደር እነሱ እንደሚሉት ለመምከርና ዳዕዋ ለማድረግ ይሞክሯል። ይሄ አላዋቂነትና ዲነል እስላምን እንደ ሌሎች እምነቶች መጫወቻ ማድረግ ነው። ቁርአንና ሐዲስ ያልቀየረው ምንም ሊቀይረው አይችልም። ቁርአንና ሐዲስ ያልበቃው ምንም ሊበቃው አይችልም። በሰሐቦች ዘመን በታቢዒዮች ዘመን አብዛኞቹ እንደው መነሻ አላቸው የሚባሉ ቅሳዎችን በማንሳት ሰውን የሚገስጹ ሰዎችን ደጋ ቀደምቶች አውግዘዋል። መሪውን ሳያስፈቅድ ማንም መስጂድ ላይ ቁጭ ብሎ ቅሳ እንዳይናገር ብለዋል። ባለንበት ጊዜ ተው የሚል ጠፍቶ ማን ምን ይለኛል የሚሉ ሰዎች በዝተው ዲኑን መጫወቻ ያደርገውታል። የተወሰኑት ጠቃሚ እስላማዊ ድራማ እያሉ፣ ሌሎች ደግሞ ትረካና ልቦወለድ እያሉ ስራቸውን በሸሪዓው ሳይመዝኑት በዚህ መንገድ ዑለሞች ተጉዘዋል ወይ ደጋ ቀደምቶች ያውቁታል ወይ ሳይሉ ስሜታቸውን እየጋለቡ ራሳቸውንም ኡማቸውንም የጠቀሙ መስሏቸው ኡማው ላይ ጥቃት የሚያደርሱ በዝተዋል። መውዱዕና የተቀጠፉ ሐዲሶችን የሚያሰራጩ በዝተዋል። በዚህ መልኩ ከዛም ከዚህም ያማረንን ለቃቅመን ያመጣን እስላምን ልንነስረው ከፍ ልናደርገው አንችልም። ይልቁንስ ለጠላቶች በር ነው የምንከፍተው። ዲኑ የሁሉም መጫወቻ እንዲሆን ነው የምናደርገው። ያላዋቂዎችንም ጊዜና ልብ ነው የምናበላሸው። ዛሬ እውቀት ማግኛ መንገድ በጣም ሰፍቷል። በድራማ መልኩ እማራለሁ፣ ልብ ወለድ እየሰማው ትረካ እየሰማው ዲኔን አውቃለሁ የሚሉ ምስኪኖች በዝተዋል። ዲን የሚታወቀው ከቁርአን ከሐዲስ ነው። ከቁርአንና ሐዲስ ተጨምቀው ከተወሰዱ እውቀቶች ነው። የት እንደተማረ ምን እንደተማረ በምን መልኩ እንዳደገ የማይታወቅ ሁሉ የሚከታተሉት ሞኝ የሆኑ ሰዎችን በማግኘት ቻናሎችን ፈጥሮ group ከፍቶ ሰዎችን ሰብስቦ አቅላቸው ላይ ሊጫወት አይገባም። ተናጋሪውም ይጠየቃል፣ አድማጭና ተመልካቹም ይጠየቃል። فلنسألن الذين أرسل إليهم ولنسألن المرسلين ብሎ አላህ ተባረከ ወተዓላ መልእክተኞችንም እንጠይቃለን፣ መልእክተኛ ተልኮላቸው የነበሩ ህዝቦችንም እንጠይቃለን ብሎ አላህ ተባረከ ወተዓላ። ፊልምና ድራማን አንዳንድ መስፈርቶች ከተሟሉ ይቻላል ያሉ እንኳ ነቢያትን መስሎ መስራት እንደማይቻል፣ የነቢዩን ሚስቶች አስመስሎ መስራት እንደማይቻል፣ አራቱን